ወረህመቱላሂ ወበረካቱ። ዛሬ በጣም ደስ ያለኝን የሰማሁትን ታሪክ ላካፍላችሁ መጣሁ። የሚገርም ታሪክ። ሱብሃነላሂ ወቢሐምዲህ ሱብሃነላሂ ልዓዚም። ይቺ ሁለት ቃል ከሊማታኒ ኸፊፋታኒ አን ሊሳን ሐቢባታኒ ዐንደ ረህማን ተቂላታኒ ፊል ሚዛን ሱብሃነላሂ ወቢሐምዲህ ሱብሃነላሂ ልዓዚም። ታሪኩ እንዲህ ነው። አንድ በእድሜ ገፋ ያደረገ ሽማግሌ ሁልጊዜ መስጊድ ሄዶ የመጀመሪያ ሶፍ ነው የሚሰግደው። ሁልጊዜ ከኢማሙ ጀርባ የመጀመሪያው ሶፍ ላይ ይሰግዳል። ከእለታት አንድ ቀን ከአሱር ሶላት በኋላ ሰግደው ጨርሰው ቁጭ እንዳለው እስትግፋር እያደረጉ ፈቀቅ አለ ወደ ኢማሙ። ፈቀቅ ፈቀቅ አለና ኢማሙ ጋር ደረሰ። ኢማሙም ድንግጥ ብሎ እንዴት በሚል ያኔ በመደንገጥ ድንገተኛ በሆነ ነገር ድንግጥ በማለት መልከት ሲለው ያ ሼክ አለው፣ ኢማሙን ማለት ነው። አንድ ነገር አንዲት ነገር የሆነ ይሁን አንዲት ነገር አስተምረኝ፣ ወደ አላህ ከፍ የሚያደርገኝ፣ ወደ አላህ የሚያጣቅመኝ፣ አላህ ዘንድ ወይም የውመል ቂያማ የሚጠቅመኝ ነገር፣ አላህ ዘንድ ከፍ የሚያደርገኝ አንድ ነገር ይሁን ይሁን አንድ ነገር አስተምረኝ ይለዋል። ኢማሙም ደነገጠ። ድንገተኛ ጥያቄ ድንገተኛ ነገር ስለነበረ የሚለው ጠፋው፣ የሚያውቀው ሁሉ ጠፋበት። አልጠበቀም እንደዚህ አይነት ነገር ያኔ አልጠበቀም። ድንገተኛ ነገር ድንገታዊ ነው የሆነበት ጥያቄ ሆኖ የሚለው ጠፍቶበት ምን ልበለው ምን እንዴት የሆነ ድንገታዊ ነገር ሆነበት ለኢማሙ ማለት ነው። ከዛ ኢማሙ ምን ይላል? አንዲት ሀዲስ ትዝ አለችኝ፣ የነቢዩ ዓለይሂ ሰላቱ ወሰላም ሀዲስ ከሊማታን خفيفتان عن اللسان حبيبتان عند الرحمن ثقيلتان في الميزان سبحان الله وبحمده سبحان الله العظيم። ይሄንን ነገርኩት ይላል። ድገምልኝ ልጄ አሉኝ ይላል። ደገምኩላቸው፣ ድገምልኝ፣ ደገምኩላቸው፣ ድገምልኝ፣ ደገምኩላቸው፣ እስከምሐፍዘው ድረስ ድገምልኝ አሉኝ። ደገምኩላቸው፣ ደገምኩላቸው ሀታ ራሳቸው በቃ አሁን ሀፍዤዋለሁ እስከሚሉኝ ድረስ ይላል። ያችን ሁለት ቃል ይዘው ወጡ። የትኛውንም የሚያገኙትን ሰው ማንም ይሁን ምንም ማንኛውንም ሰው ሲያገኙ በየትም ቦታ ተሰብስበው ይሁን ግብዣ ተጠርተውም ይሁን እሳቸው ቤትም ሊያዩቸውም ቤታቸው መጥተው ይሁን ላገኙት ሰው النبي عليه الصلاة والسلام قال ይላል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሊማታን ኸፊፋታን ዐን ሊሳን حبيبتان عند الرحمن وثقيلتان في الميزان سبحان الله وبحمده سبحان الله العظيم። ሁለት ቃሎች ምላስ ላይ ለማለት ቀላል የሆኑ፣ አላህ ዘንድ በጣም ተወዳጅ የሆኑ፣ ሚዛን ላይ በጣም ወዝን ያለው ሁለት ቃል ሱብሓነላሂ ወቢሐምዲህ ሱብሓነላሂ አልዓዚም። ለማንኛውም ላገኙት ሰው እሳቸውም ሄደው ይሁን እነሱም ጋር መጥተው ይሁን ወጡ ከመስጅድ። ወንድሞች ሆይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት ቃል ምላስ ላይ ቀላል፣ አላህ ዘንድ ተወዳጅ፣ ሚዛን ላይ ከባድ፣ ሱብሓነላሂ ወቢሐምዲህ ሱብሓነላሂ አልዓዚም። በዚች ሁለት ቃል ጥሪያቸውን ጀመሩ ወደ አላህ ላገኙት ሰው በሄዱበት ቦታ በየትኛውም ሁኔታ ላይ እንደዛ እያሉ ቀጠሉ። ሀታ ልጆቻቸው ከስራ መጥተው አሰላሙ አለይኩም አባዬ ብለው እጃቸውን ስመው ግንባራቸውን ስመው ሲገቡ አንቺ ልጅ ሆይ፣ ከሴቶቹ ጀምሮ አንቺ ልጅ ሆይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት ቃል ምላስ ላይ ቀላል፣ አላህ ዘንድ ተወዳጅ፣ ሚዛን ላይ ከባድ፣ ሱብሓነላሂ ወቢሐምዲህ ሱብሓነላሂ አልዓዚም። በየቀኑ በገቡ በወጡ ቁጥር ለቤተሰቦቻቸው፣ ለዘመዶቻቸው፣ ለባዳው በየትኛውም አጋጣሚ ሰርግም ላይ ይሁን ሞትም ላይ ይሁን ሂደው ተጠርተውም ይሁን ሊዘይሯቸው መጥተው ይሁን ይችን ቃል ማስተላለፍ ይህን ሀዲስ እንዴት ነው ማሰራጨት ጀመሩ።
ይችን ሀዲስ ማለት ነው ላገኙት ሰው። ከዕለታት አንድ ቀን እኚህ ሽማግሌ ይታመማሉ። ራሳቸውን ይስቱና ሐኪም ቤት ይገባሉ። እዛም ለብዙ ጊዜ ይቆያሉ። ሐኪም ቤት ለብዙ ጊዜ ቆይተው ልጆቻቸው ከበዋቸው አጠገባቸው ተሰብስበው እየጠበቁ ነው። ለመጀመሪያ ጊዜ ለብዙ ጊዜያት ራሳቸውን ስተው ሐኪም ቤት ቆይተው ለመጀመሪያ ጊዜ አይናቸውን ሲገልጡ ዶክተሩን ነበር ፊት ለፊታቸው ያዩት። ፊት ለፊታቸው ዶክተሩን አዩት። አይናቸውን ሲገልጡ ዶክተር መሆኑን የዶክተር ልብስ ለብሰዋል። ያኔ መሳሪያውን ይዞ ፊታቸው ቆሟል። ዶክተር መሆኑን አወቁ እነዚህ ሽማግሌ ማለት ነው። ልክ አይናቸውን ገልጸው ምን አሉ? እጃቸውን አንስተው ያ ዶክተር አሉ። ዶክተር ሆይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁለት ቃል ምላስ ላይ ቀላል፣ አላህ ዘንድ ተወዳጅ፣ ሚዛን ላይ ከባድ፣ ሱብሃነላህ ወቢሐምዲህ ሱብሃነላህ አልዓዚም። ይችን ብቻ ተናግረው ሞቱ ሽማግሌው ማለት ነው። ተመልከቱ፣ አላህ ሂዳያን ሲወፍቅ እንደዚህ ነው። ያኔ ከየትም ተነስተን ኢላህ ያ ረቢ ሂዳያን ሁስነል ኻቲማን ይወፍቀን። በጣም ያስቀናል እንደዚህ አይነት አሟሟት በጣም ያስቀናል። እንደዚች አይነት ጥሪ ቀላል ትመስላለች፣ ነገር ግን ትልቅ ሚዛን አላት። ሱብሃነላህ ወቢሐምዲህ ሱብሃነላህ አልዓዚም። ሁላችንም የዚክርን ጥቅም እናውቃለን። ነገር ግን ስንቶቻችን በቀን ስንት ጊዜ አስታውሰን እንለዋለን? እኔንም እናንተንም ይወፍቀን። ለእኔም ዱዓ አድርጉልኝ፣ እናንተንም ኢላሂ ለዚክር ይወፍቃችሁ እላለሁኝ እህቶቼ። ስንት ያኔ ተኝተን ጧት ሰላም ሆነን ተነስተን ራሳችን ሽንት ቤት ሄደን መታጠባችን እርግጠኛ በማንሆንበት ጊዜ በማንሆንበት ነገር ላይ ስንት ነገር እያየን እንተኛለን። እኔ ከራሴ ጀምሮ ዲኔን ለመማር ያለኝ ድክመት በጣም ቀላል የሚባል አይደለም እና የሆነ ያልሆነ የሰው ወሬ እከሊት እኮ እንደዚህ አደረገች፣ እከሊት አገባች፣ እከሊት ፈታች፣ እከሊት እከሌ ጋር አወራች፣ እከሊት እከሌ ጋር እንደዚህ አደረገች፣ እከሌ ዩቲዩብ እከሌ እንደዚህ አደረገው፣ እከሌ እንደዚህ የማይሆን ነገር በሰው ህይወት ውስጥ ጣልቃ መግባት፣ በሰው ትዳር ውስጥ ጣልቃ መግባት፣ እከሌ እንደዚህ ብሎ አወራ ለምን አባቱ ነገር ይዘን ከመሮጥ እንደዚች አይነት ቀላል ሀዲስ የምናቃትን ለማያውቁት እናስተላልፍ። ብናቃትም ቢያውቋትም እንኳን ብንደጋግማት ለራሳችን ሚዛናችንን ከፍ እናደርግበታለን። አልሐምዱሊላህ ስንት ሚዛን አለው። በቀን ስንት ጊዜ አልሐምዱሊላህ እንላለን። ያጣነውን እያስተነተንን ስናማርር እንውላለን፣ ከራሴ ጀምሮ ማለት ነው። ያገኘነውን ስናስብ ነገ ጧት ጥለነው እንደምንሄድ ስናስብ ግን አልሐምዱሊላህ ምን ያክል ሚዛን እንዳላት ይገባናል። በየቀኑ ምን መቅረጽ እንዳለብንና ምን ማስተላለፍ እንዳለብን አንዳንድ ጊዜ የዩቲዩብ subscribe እና like ብለን የሆነውንም ያልሆነውንም ይዘን ከምንሮጥ ከራሴ ጀምሮ ባንሰራ ይሻላል። ምክንያቱም በሰራነው ነገር እንጠየቅበታለንና ማለት ነው። እኔ አሁን ለታም ብያለሁኝ ከዚህ በፊት በሰራሁት ቪዲዮ live ላይ ገብቼ ቲክቶክ ላይ በቅርብ ጊዜ ገብቼ ቲክቶክ ከፍቼ የሆነ ቪዲዮ አየሁኝ። መለከል ሞትን አየችው ብሎ ሴትየዋ ሩሃ ሲወጣ ቪዲዮ ተቀርጻ። ለምን እንደዛ ይሆናል? ለምን ምንም እንኳን ነገራቶች ቢምቻቹልን ዓለምን እንጨብጣለን ቢያሰኘን እስከዚህ ግን መድረስ የለብንም። ከድሮም ጀምሮ ስናቅ የሰው ልጅ ታሞ ደከምከም ካለ ሀታ ደህና ሆኖ እንኳን ማለት ነው 3 ቀን 4 ቀን 5 ቀን ይቀመጣል። ለብቻው class እንትን ተብሎበት ሁለት ሶስት ሰዎች ጋር ትልልቅ ሰዎች ደረሶች ምናምን እውቀት ያላቸው ኢልሙ ላይ ለዛውም ወንዶች አብዛኛዎቹ ወይም ደግሞ class ን ባይኖር በመጋረጃ ተጋርዶ አይታይም፣ ብዙ ሰው አያየውም። ሊያዩት እንኳን የመጡት ደህና ነው ወይም ደግሞ አሞታል ዱዓ አድርጉለት ተብሎ ይመለሳሉ እንጂ አይገባም። ለምን ሰው ሩሁ ሲወጣ ላለማየት። ምክንያቱም ከባድ ነው። አይምሯችን ለሌላ ነገር ሊፈጠር ይችላል። ድንጋጤ ሊይዘን ይችላል። እንደዚህ አይነት ነገር ለምን ይቀረጻል? በእርግጥ ለአንዳንድ ያኔ ለተወሰነ ሰው ሂዳያን ሊወፍቅ ይችላል።
ማስተንተንን ሊወፍቅ ይችላል። ቆም ብለን እንድናስብ ሊያደርግ ይችላል። ግን እስከዛ ድረስ መድረስ የለበትም እና የምንቀርጸውን ነገር ምን ማስተላለፍ እንዳለብን፣ ምን እያስተላለፍን ነው። ዛሬ የዛሬዋን ብቻ አይደለም ማሰብ ወይም ማየት ያለብን። ዛሬ የዛሬዋን subscribe እና like አይተን እከሌ እኮ አገባች፣ እከሌ እኮ ተፋታች፣ እከሌ ከእከሌ ባል ጋር ማገጠች፣ ምን አገባችሁ በሰው ህይወት? ለምን እንደፈለጉ አይሆኑም? እከሌ ባሏን ፈታች፣ እንደዚህ አድርጋ ነው፣ እከሌ እከሌን አጨች። እሺ ምን አገባችሁ? ምን ይጠበስ? የሚጠቅመን ነገር ላይ ትኩረት እናድርግ። ዩቲዩብ ስንከፍት የሆነ ነገር እንሰራበታለን ብለን አስበን ነው እንሰራበታለን ብለን አስበን እንጂ የመንደር ወሬ ሀሜት እዛው መንደር አልበቃን ብሎን ዩቲዩብ ላይ መተን ልናራውጥበት አይደለም። እናስተላልፍ።